የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ መክራለሁ። ውድ የሀገሬ ልጆች፣ ዛሬም እንደተለመደው ለእናንተ ያስተምሯችኋል፣ ያዝናኗችኋል ያልኳቸውን አጫጭር መጣጥፎች ይዤ ቀርቤያለሁ። እንደሚከተለው ተከታተሉኝ። በምስሉ ላይ የምትመለከቱትን ቪዲዮ እየጎበኛችሁ ጆሮአችሁን ለእኔ ስጡኝ። ይህቺ ኢትዮጵያ የምትባል ሀገር ስንት የመከራ ወንዞችን ተሻግራለች። ገና ስንት ትሻገራለች። ስንት የግፍ ተራራዎችን አቋርጣለች። ገና ስንት ታቋርጣለች። ስንት የበደል ሰይፎችን፣ ጦሮችን አምክናለች። ገና ስንት ታመክናለች። ስንት የውጭ ኃይሎችን አሳፍራለች። ገና ስንቱን ታሳፍራለች። ስንት አምባገነኖችን እያለቀሰች ቀብራለች። ገና ስንቱን ትቀብራለች። ጨቆና ከኢትዮጵያውያን ደም ሙልጭ ብሎ ወጥቶ በነጻነት፣ በእኩልነት፣ በዳኝነት፣ በጠራ ደም እስኪሳካ ድረስ ኢትዮጵያዊ እጆቿን ወደ ፈጣሪዋ ዘርግታ ትጸልያለች። ኢትዮጵያን ማፈራረስ የሚመኙ ግለሰቦችም መንግስቶችም ሞልተዋል። ኢትዮጵያ እንድትፈራርስ የሚመኙ ጭንጋፍ ልጆችም አሏት። ማኅፀኗ እየደማ እየረገማቻቸው ሰላምና እንቅልፍ አጥተው አብጠው ይፈነዳሉ። የኢትዮጵያ መፈራረስን የሚመኙ መንግስቶች ሁሉ ከዚህ በፊትም ቀድመው ፈራርሰዋል፣ ወደፊትም ይፈራርሳሉ። የአገራችን ፍቅር፣ የእርስ በርሳቸው ዝምድና፣ የተራራው የሸለቆና የሜዳና የገደሉ፣ የበረሃውና የለምለሙ፣ የዝናቡና የወንዙ፣ የበዓላቱና የድግሱ፣ ያለውን አብሮ መቋደሱ፣ ተዝካሩ፣ ጸሎቱ፣ ለእምነት ዓመታት የተከማቸው እምነቱ፣ ሃይማኖቱ፣ በዚህ ሁሉ የተገነባው ኅብረቱ እንዴት ይፈርሳል? እንዴትስ እንዴትስ ሆኖ ይፈርሳል? ማን ችሎስ ያፈርሰዋል? አፍራሾቹስ ቀድመው ይፈርሳሉ። በታሪክም ያየነው ይህንኑ ነውና። አንዳንዶች ቢጨነግፉም፣ አንዳንዶቹ ቢክዱም፣ ሆዳም ቢሆኑም፣ ቢያወላውሉም ኢትዮጵያ ልጆች አሏት። አሁንም የሚሞቱላት፣ ያልበሏት፣ የሚሳሱላት፣ ያልሸሿት፣ አፈሯን የሙጥኝ ብለው አፈርሽ እንሁን የሚሏት፣ ድህነትም ሆነ ጭቆና ከአንቺ አይለዩንም የሚሏት ኢትዮጵያ ዛሬም ልጆች አሏት። ስትፈርስ ቆመው የማያዩ፣ ሲያማት ነፍሳቸውን ዘልቆ የሚሰማቸው፣ ሳትፈርስ አትፈርስም ነው ቃል ኪዳናቸው። ቱርክና ግብፅ መጥተው ሄደዋል። ፖርቱጋልና እንግሊዝም መጥተው ሄደዋል። ጣሊያንም እንደዚያው። ጠላቶች እየመጡ በመጡበት ተሸኝተዋል። ወዳጆች በጨዋነት ተሰናድተው ተዋህደዋል። ቤተ ሙሴ፣ ቤተ ክርስቲያን፣ ቤተ አምልኮና የኢትዮጵያም ሆነዋል። ቤተ እስልምናም የኢትዮጵያ ሆነዋል። ዛሬ እንግዳ አይደሉም። ኢትዮጵያ በፍቅር ለመጣ ፍቅር ነች፣ ምቹ ነች። በጠብ ለመጣ ደግሞ እሾህ ነች፣ ትዋጋለች። አድማጭ ያጣ ጩኸት ከሚለው ከፕሮፌሰር መስፍን ወልደ ማርያም መጣጥፍ ላይ የወሰድኩት ነው። ሀገራችን ትወድቅ ትደክም ይሆናል፣ እመኑኝ። ትቢያ ያላበሷት ጸረ ሕዝብ የሆኑ ሰብአዊ ባህሪ የሌላቸውና በደመነፍስ የሚንቅበዘበዙ ጭንጋፍ ባንዳዎች አራግፋቸው ዳግም በክብር ትነሳለች። በፊትም ከዚህ በባሰ ሁኔታ ውስጥ ሆና ወድቃ ተነስታለች። በበጎ መንፈስ እስከተመራን ድረስ ፍርሃትና አለመተማመን፣ ጥላቻን፣ ጠብን፣ ድብደባን ሊዘርፉን ከሚፈልጉ ርኩሳን መናፍስት ከራቅን ኢትዮጵያችን አትፈርስም። ሙዚቀኞች፣ የ art ሰዎች ከዳሌሽና ጡትሽ ወጥታችሁ ስለ አንድነት፣ ስለ ፍቅር የምትሰብኩበት ጊዜው አሁን ነው። እውነትና ኢትዮጵያ ያሸንፋሉ። እምዬ ኢትዮጵያ ከፍ ብላ በክብር ለዘላለም ትኑር። የተወደዳችሁና የተከበራችሁ ውድ አድማጮቼ፣ ፈጣሪ አሁን የመጣብንን ይህንን አስከፊ ሰዓት ፈጣሪያችን ኢትዮጵያችንን እንዲያይልን እንዲያስብልን እንማጸናለን። ሁላችሁም ከዘር መቦጫጨቅ ከዘርና ከጥላቻ ተሰባስባችሁ ኢትዮጵያን እናስባት። እምዬ ኢትዮጵያ ከፍ ብላ በክብር ለዘላለም ትኑርልን። ወደሚቀጥለው መጣጥፍ አልፋለሁ፣ ጠብቁኝ። ቄሱና ዝሙተኛዋ ሴት። ከሺቫ ቤተ መቅደስ አቅራቢያ የሚኖር አንድ ቄስ ነበረ። በተቃራኒው ደግሞ አንዲት ሴተኛ አዳሪም ትኖራለች። ብዙ ሰዎች እንደሚጎበኟት ባስተዋለ ጊዜ ለማናገር ወሰነ። አንቺ ሴት ኃጢአተኛ ነሽ፣ ቀንም ማታም ለአምላክ ክብር እንደሌለሽ አሳይተሻል። ከሞት በኋላ ምን እንደሚገጥምሽ ቆም ብለሽ አስተውለሻልን? ሲል በኃይለ ቃል ተናገራት። ተግሣጾቹ ፍርሃትን ለቀቀባት። ከልቧ ተጸጽታ ይቅርታን በመሻት ጸሎት አደረገች። ሌላ ሥራም እንድታገኝ አምላኳን ተማጸነች። ነገር ግን ለሳምንታት ሥራ ባለማግኘቷ ተራበች። ወደ ዝሙት ሥራዋም ተመለሰች። ሰርክ ገላዋን ለደንበኞቿ በሰጠች ቁጥር አምላኳ እንዲምራት ትጸልያለች። ቄሱ ተግሣጹ ምንም ውጤት ባለማምጣቱ ተበሳጭቶ ኃጢአተኛዋ ቤት ሴት እስክትሞት ድረስ ወደ እልፍኟ የሚገቡትን ወንዶች መቁጠር እቀጥላለሁ ሲል አሰበ። እናም ከዛን ዕለት አንስቶ ሥራ ፈቶ ከዝሙተኛዋ ቤት የሚገቡትንና የሚወጡትን ሰዎች እየተመለከተ ለእያንዳንዱ ወንድ አንድ ድንጋይ በመጨመር ጀመረ። ለጊዜያቶች በኋላም ቄሱ ዳግመኛ አናገራት። እነዚህ ድንጋይ ክምሮች ይታዩሻል? ከማስጠንቀቂያ ባሻገር እያንዳንዱ ድንጋይ በአንቺ የተሰሩ ክፉ ኃጢአቶችሽ ናቸው። እናም ለአንዴና ለመጨረሻ ጊዜ ልንገርሽ፣ ከኃጢአት ራቂ። ልጅቷ ኃጢአቷ እንደበዛ በተመለከተች ጊዜ በፍርሃት ራደች። ቤቷ ተመልሳ እውነተኛ የጸጸት እንባ አፍስሳ አምላኬ ሆይ ምሕረትህ መቼ ነው ከዚህ አስቀያሚ ሕይወት የሚያወጣኝ ስትል ጸለየች። ጸሎቷም ተሰማ። በዕለቱም የሞት መላእክት እቤቷ መጣና ነፍሷን ከሥጋዋ ለየው። በአምላክ ትእዛዝ ከመንገዱ ተሻግሮ የቄሱንም ነፍስ ወሰደው። የዝሙተኛዋ ነፍስ በቀጥታ ወደ ገነት ስታመራ፣ የሰይጣን ስልቻ የነበረችው የቄሱ ነፍስ ግን ወደ ሲኦል ስትወረወር መንገድ ላይ ተላለፉ። ቄሱም የሆነውን ነገር ሲመለከት እኔ ዕድሜን በሙሉ አንተን ሳገለግል ሕይወቴን ሰጠው ብሎም ደህየው ዳር ሰጠው ደህየውም፣ ዳሩ ግን ወደ ሲኦል ወረድኩኝ። ሕይወቷን በሙሉ በኃጢአት ያሳለፈችው ሴት ግን ገነትን ተሸለመች። አምላኬ ሆይ ፍርድህ ይሄ ነውን? ሲል ጮኸ። ከመላእክቶቹም አንዱ ማስመሰል ሁሌም ቀላል ነው። የጌታ ፍቅር ማለት የጎረቤትህን ሥራ መፍረድ ነውን? አንተ ልብህን በሌሎች ኃጢአት ባቆሸሽክ ጊዜ፣ ይህች ሴት ግን ከልቧ ቀንም ማታም ጸሎት ታደርግ ነበር። ያፈሰሰችው እንባ ኃጢአቷን አጠበላት፣ ገነትም ትወርስ ዘንድ ንጹሕ አደረጋት። ያንተ ነፍስ ግን ለማንሳት የሚከብዱ ድንጋዮችን መዝና ሰጠች ሲል መለሰለት። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች ከዚህ ምን ትማራላችሁ? ፈራጅ አንሁን። አያችሁ፣ የሰው ልጅ ወዶ አይደለም ወደ እንደዛ አይነት ነገር ውስጥ የሚገባው። ግን ያንን ሰው የምንመልሰው በማስፈራራትና በሌላ ነገር አይደለም። አያችሁ ልዩነታቸውን። እሷ ኃጢአት ብትሰራም እንኳን ፈጣሪዋን እያለቀሰች ሁል ጊዜ ትለምነዋለች። መኖር ስላለባት፣ በሕይወት መቆየት ስላለባት፣ መብላት ስላለባት ነው ይህንን ስራ የምትሰራው። ነገር ግን ሰውየው ያልገባው ነገር ወይ ከሚበላው አላካፈላት፣ ወይ ስራ ፈልጎ አልሰጣት፣ ጀጅ ያደርጋል። እባካችሁ ሰዎችን ጀጅ ከማድረጋችሁ በፊት ቀርባችሁ አናግሩት። ለዛሬ እንግዲህ የያዝኩላችሁ ይህን ነው። ወደሚቀጥለው መጣጥፍ አልፋለሁ፣ ጠብቁኝ። አሁን የማቀርብላችሁን ጽሑፍ ከዚህ በፊት በሌላ መጣጥፍ ላይ አቅርቤላችሁ ነበር። ነገር ግን በጣም ስለሚመቸኝ ዛሬም በድጋሚ አቅርቤላችኋለሁ። የቆሎ ተማሪ ይላል። ጥንታዊው የቆሎ ተማሪ ከሴት ርቆ ንጽሕናውን ጠብቆ መኖር ግዱ ነበር። ታዲያ አንዲት ሴት ጎረቤቷን የሚያገባ የቆሎ ተማሪ ቀድማ እሷ ፈልጋው ኖሮ የሰርጋቸው ቀን ተጠርታ ሄዳ እንዲህ ብላ ዘፈነች። የተማሪ ወዳጅ ቢቀር ምን አባቱ ዱላ ሲያነሱበት ይላል ባዛኝቱ። ይህን የሰማች የሌላ ቄስ ሚስት ከመካከል ተነስታ የሚከተለውን መልስ ሰጠቻት ይባላል። እንኳን ባዛኝቱ ይበል በስላሴ፣ እኔስ እወድሃለሁ እስክትወጣ ነፍሴ። አንቺ ባል ጠላ ሁልጊዜ ቅራሪ፣ እኔስ ስሞት ያለው ለዚያ ለተማሪ። ገበሬ ቢያገቡት አፈር አፈር ይላል፣ ወታደር ቢያገቡት ባሩድ ባሩድ ይላል፣ ነጋዴ ቢያገቡት ቅመም ቅመም ይላል፣ ከሁሉም ከሁሉም ተማሪ ይሻላል። ቀድሶ ሲወጣ ዕጣን ዕጣን ይላል። የተማሪ ከንፈር ማርና ወተቱ ውዳሴ ማርያምን የደገመበቱ። ምንጭ ጥንታዊ የቆሎ ተማሪ በየኔታ ኪዳነ ማርያም ከሚል ድርሳን የተገኘ። በጣም ይመቸኛል ይህ የቆሎ ተማሪውና የወዳጁ ቃለ ምልልስ ማለት ነው። ለዚህ ነው በድጋሚ ያቀረብኩላችሁና በጣም ስለተመቸኝ ነው። በእርግጠኝነት እናንተም ትወዱታላችሁ። ምክንያቱም ለምን መሰላችሁ? እኛ ለምሳሌ ከተማ ልጆች ፊት ለፊት ነው ነገሮችን የምንነጋገረው። ይሄ ግን ውስጠ ወይራ ነውና ደስ ይላል። በቃ ላይ እንድትመራመሩ ያደርጋችኋል። እና ለዛ ነው የወደድኩት እንትኑን ቃላት አመራረጡን። በዛ ላይ የቆሎ ተማሪ የቅኔ ተማሪዎች ናቸው። ያንን ራሱ ደስ ይላችኋል። ለዛ ነው እና ወደሚቀጥለው መጣጥፍ አልፋለሁ። ጠብቁኝ። ታሪኳን ተጋበዙልኝ። የታጠቁ ዘራፊዎች ወደ ባንክ ገብተው አንድም ሰው እንዳይንቀሳቀስ፣ ገንዘቡ የመንግስት ነው፣ ሕይወታችሁ ግን የእናንተ ነው ሲሉ ድምፃቸውን ከፍ አድርገው ተናገሩ። ሁሉም ሰው ወለሉ ላይ በደረቱ ተኛ። Mind changing concept ይባላል። ከተለመደው ወጣ ባለ መልኩ የሰዎችን አስተሳሰብ መቀየር ነውና። ጠረጴዛ ላይ ተደፍታ የነበረች አንዲት ሴት የማጉረምረም ድምፅ ስታሰማ ከዘራፊዎቹ አንዱ ቆጣ ብሎ እመቤት፣ እንደ ሰለጠነ ሰው አስቢ እንጂ ይህ እኮ ዘረፋ እንጂ አስገድዶ መድፈር አይደለም አላት። ጸጥ አለች። ይሄ being professional ነው። በሰለጠንክበት ጉዳይ ላይ ብቻ ትኩረት ታደርጋለህ። ዘራፊዎቹ ያለምንም ችግር ቤታቸው ገቡ። ከዘራፊዎቹ መካከል ልጅ እግሩና የ Master of Business Administration ተመራቂው የተዘረፈው ገንዘብ እንዲቆጠር ሐሳብ አቀረበ። ነገር ግን በዕድሜ ታላቅ የሆነውና እስከ ስድስተኛ ክፍል ብቻ የተማረው ዘራፊ በቁጣ አንተ የማትረባ ደደብ፣ ይህንን ሁሉ ገንዘብ ማን ይቆጥራል? ዛሬ ማታ በቴሌቪዥን ዜና ላይ ስንት እንደዘረፍን ይነግሩናል። ይህ experience ይባላል። ዛሬ ዛሬ በትምህርት ከሚገኝ እውቀት ይልቅ ልምድ የበለጠ ዋጋ አለው። ዘረፋው ከተፈጸመ በኋላ የባንኩ ማናጀር የባንኩን supervisor ጠርቶ በአስቸኳይ ፖሊስ እንዲጠራ ነገረው። Supervisor ኡ ግን ቆይ ተረጋጋ፣ ይኸውልህ ወንድሜ፣ መጀመሪያ ከካዝና 10 ሚሊዮን አንስተን ለራሳችን እንውሰድ። ከዚያም ባለፉት ወራት የወሰድነውን 70 ሚሊዮንን እንጨምርበት። ለፖሊስ ሪፖርት ማድረግ ያለብን ይህንን ገንዘብ ዛሬ ከተዘረፈው ጋር ደምረን ነው አለው። ይሄ swim with tide ይባላል። የተፈጠረን አስቸጋሪ ሁኔታ ለራስ ጥቅም መዋል እንደማለት። Supervisor ኡም አለ፣ በየወሩ ዘረፋ ቢካሄድብን እንዴት መልካም ነበር። በሚቀጥለው ቀን ከባንኩ የተዘረፈውን ገንዘብ 100 ሚሊዮን እንደሆነ በቴሌቪዥን ዜና ተነገረ። ዘራፊዎቹ ደነገጡ። የዘረፉትንም መቁጠር ጀመሩ። ማመን አቃታቸው። ደግመው ቆጠሩ። ያው ነው። ትንሽ ቆይተውም እንደገና መቁጠር ጀመሩ። ተመሳሳይ መጠን 20 ሚሊዮን ብር ብቻ። በጣም ተናደዱ። እኛ ሕይወታችንን ለአደጋ አጋልጠን 20 ሚሊዮን ብቻ ስናገኝ የባንክ ማናጀሩ ቁጭ ብሎ 80 ሚሊዮን እንዴት ያገኛል? ከንፈራቸውን ነከሱ። ጠረጴዛውን በቡጢ ነረቱት። ሌባ ከመሆን መማር ይሻላል ማለት ይህ አይደል? Africans elites are lord of poverty ያለው ማን ነበር? ማናጀሩ ፊት በፈገግታ እንደ ማለዳ ፀሐይ አብረቅርቋል። የደስታ ግምጃ አድምቆታል። የሽርክና ገበያው የተፈጠረበት ጉድለትም ተሞልቶበታልና ይሄንን ዋነኞቹ ዘራፊዎች እነማን ናቸው የሚል ጥያቄ ማስቀመጥ ፈልጌ የነበረ ቢሆንም ከወቅቱ ጋር ላይሄድ ይችላል ብዬ በማሰብ ትቼዋለሁ። ዲን ዳንኤል ክብረት። Wow፣ በጣም አስገራሚ ነው። አያችሁ፣ የሌቦችም ሌቦች እንዳሉ ነው እዚህ ጋር የሚያስተምረው። አያችሁ፣ ምንድን ነው የተደረገው? በዚህ ጽሁፍ ውስጥ የተረዳችሁት ምንድን ነው? እኔ ራሴ ጨምሮ የተረዳ ነው። በዚህ ጽሁፍ ውስጥ ምንድን ነው? ዘራፊዎች እንዳሉ ሆነው፣ ትንንሽ ዘራፊዎች እንዳሉ ሆነው፣ በትንንሽ ዘራፊዎች ግን ተመርኩዘው ትልቅ ዘራፊዎች አሉ ከበስተጀርባ። አያችሁ፣ ባንኩን የዘረፉት 20 ሚሊዮን ብር ሲሆን ነገር ግን ውስጥ የሚሰሩት ሰዎች ሌላ 80 ሚሊዮን ብር ለራሳቸው አስቀርተው 100 ሚሊዮን ብር እንደተዘረፈ አድርገው ለቴሌቪዥን ሪፖርት አደረጉ። አያችሁ፣ ትንሹ ሌባ ከስር ያለው ትንሹ ሌባ በትንሹ ሌባ ላይ ተመርክዞ ትልልቅ ሌቦች እንዳሉ ነው የምታዩት። በዛ ላይ ደግሞ ምን ያህል experience እንደሆኑና በልምድ ሌባው በልምድ በጣም ያደነኩለት ነገር ምንድን ነው? እዚህ እንቁጠረው ብሩን ሲለው ምንድን ነው ያለው? ማታ በቴሌቪዥን ትሰማው የለ ምን ያህል ብር እንደጠፋ።
ምን ያህል mind ኣቸውን ነው እንግዲህ እዚህ ጋር የሚያስተምረው። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ከተረዳችሁኝ ወደሚቀጥለው መጣጥፍ አልፋለሁ። ጠብቁኝ። ፊታውራሪ ተክለ ሐዋርያት ተክለ ማርያም ከስመ ጥሩ የሩሲያ መድፈኛ መኮንኖች ማሰልጠኛ በመመረቅ ከ110 ዓመት በፊት ወደ ኢትዮጵያ ከመመለሳቸው በፊት የሩሲያ ልዑላዊ ቤተሰብ አባል በነበሩት ቱጃሯ ሴት የጉዲፈቻ አያታቸው የተሰጣቸው ምክር። በአያቴና በእኔ መካከል የነበረው ፍቅር እጅግ የበረታ፣ ከእምዬ ከእናቴ ነገድኩም ፍቅርም የበለጠ ሆነ። ከእምዬ ጋር በባህሪ እንጣጣማለን፣ ከአያቴ ጋር ግን በመግባባት ተፋቀርን። ዕውቀቷ በሰፊው የተኮተኮተ አስተያየቷም ጠሊቅ ነበርና የእኔንም እውቀት ወደዚያው ለማምራት እንደተቻለው ተጣጣረች። መንፈሳዊ ፍቅር በጣም ኃይለኛ ለመሆን ይችላል። ጊዜ አይዳብሰውም። የቀረውም የፍቅር አይነት ግን ከጊዜ ብዛት መቀዝቀዙ አይቀርም። እምዬ በድኔን፣ ስጋዬን፣ አጥንቴን ወስዳ ተሸክማ እያጠበችና እየመገበች ብታሳድገኝም ልቦናዬን ግን ለማወቅ አልቻለችም። ሩሲያዊቷ አያቴ ግን ልቦናዬን በመኮትኮትና መንፈሳዊ ኃይሌን በማሻሻል ብዙ ሰርታኛለች። በእሷ ብርታት ትላልቅ ሰዎች ሐሳብና እውነተኛው የአገር ፍቅር ስሜት ተገለጠልኝ። እኔን ከብዙ ስህተት በማዳን እርግጠኛውን ሐሳብ እንድከተልና ወደ ቁም ነገር እንዳመራ አብቅታኛለች። ዕድሌ ከእሷ ባይገጥምም ኖሮ ከንቱ ሰው ሆኜ እቀር ነበር። አያቴ ስትመክረኝ ንግግሯ አጥንቴን ሰብሮ አንጎሌ ድረስ ደረቴን በስቶ እስከ ልቤ ይጠልቅ ነበር። ስትመክረኝ ለራሴ በተለይ መጠቀሚያ በሚሆነው ረገድ ብቻ አልነበረም። ይልቁንም ለአገሬ እያሰበች መጪውን ጊዜ በመመልከት በአገሬ ሊደርስባት የሚችለውን አደጋና ጉዳት በማመዛዘን የትውልድን የነጻነት ኑሮ ለማስከበሪያ የሚሆኑትን ኃይሎች ለማግኘት እንደ በረታ በሚቻላት መጠን ትደክመልኝ ነበር። እኛ የነጭ ዘሮች ክፉዎችና አጥፊዎች ነን። በምድር ላይ ካለማነው ያጠፋነው ይበልጣል፣ ወደፊትም የባሰ መሆኑ አይቀርም ትለኝ ነበር። የእኛን እውቀት ሁሉንም አትቅዳ። ንቦች አበባ እየማተሩ በመቅሰም ማር ይሠራሉ። አንተም እንደዚያው አድርግ። ደህናውን እውቀት እየቀሰምክ ለአገርህ ውሰድ፣ መጥፎውን እዚሁ ለእኛ ተውልን እያለች ትመክረኝና ንግርቷም እየደረሰ አስደነቀኝ። በ11 ዓመት ሩሲያ ቆይታዬ ያካሄድኩትና የመድፈኛ መኮንንነት ትምህርቴን አጠናቅቄ ወደ ኢትዮጵያ ከመመለሴ በፊት አያቴ ከሩሲያ ወደ ጣሊያን አስጠርታ ጥሩ የወርቅ ሰዓት ከነሰንሰለቱ ከስዊዝ በማስመጣት ሸለመችኝ። ወደ አውሮፓ ለምን እንዳስጠራችኝ እየዘረዘረች አስረዳችኝ። ሰው ማንም የተማረም ቢሆን ምዕራብ አውሮፓን ካልጎበኘ የአውሮፓን ስልጣኔ ለመረዳት አይችልም። እውቀቱም ሙሉ አይሆንም። ምዕራባውያን እኛን ሩሲያውያንን እንደ ግብዝና ገልቱ ይቆጥሩናል። እነሱ ከኛ በፊት መሰልጠናቸው በታሪክ የታመነ ሲሆን ዛሬም ከኛ ይበልጥ መሰልጠናቸው አያጠራጥርም። ይሁን እንጂ ልቦናቸው ወደ ጨካኞች ተዛውሯል። ሃይማኖታቸው ፍቅርና ቁም ነገርን ትተዋል። ነውርን ንቀዋል። ቅሌትም አያስጠይፋቸውም። ይህ ሁሉ ያረጀ ፈሊጥ ይመስላችኋል። ፈጣሪን በመካድ ማቴሪያሊስቶች ሆኗል። እምነታቸውና ተስፋቸውን በንዋይ ላይ ብቻ አድርገዋል። እውቀትን የሚፈልጉ ለምድራዊ ኑሯቸው ማደላደያ የጥበብና የዘዴ ማከናወኛ መሳሪያ እንዲሆንላቸው እንጂ ለልቦናቸው ነፍሳዊ ኃይል እንዲሰጣቸው አይደለም። እውቀታቸው የስሌትና የጥቅም መፍጠሪያ ነው። ጥቅም እየፈጠሩ ወዲያው ችግርን የሚፈጥሩ ነጋዴዎች ናቸው። የጥበብና የገንዘብ መሳሪያነት ብቻ ተማምነው ዓለምን ተገዢ ለማድረግ ሌትና ቀን ይገሰግሳሉ። በተጨባጭነት ተፈጥሮ የተሰጣቸው ኃይሎች አጥፊዎች፣ ጠፊዎችም ናቸው። ስለዚህ ምዕራባውያን ከሌሎች ሕዝቦች በፊት የሚገሰግሱት ሌላውን ለማጥፋትና ራሳቸውንም ለመጥፋት ነው። እኛ ሩሲያኖች ግን ለመራመድ አንፈጥንም። ቀስ ብሎ መራመድ ባህሪያችን ነው። ሃይማኖትን፣ ፍቅርን፣ ቁም ነገራትን ከሁሉም በላይ አድርገን እንመለከታለን። ምዕራባውያን ከጥበበኞች ወስላቶች እንቆጥራቸዋለን። ዕውቀታቸው አስፈላጊ መሆኑ ከጥበበኛ ተንኮላቸው ለመከላከያ እንደሆነ እንጂ ልባችን ገንዘብ ለመሆን አይበቃም። እስከ ዛሬ ድረስ በእኛ በሩሲያኖች መካከል ሆነን ያጠራቀምነው ዕውቀት ራስህን ከጥፋት ለመጠበቅ በቂ ነው።
የአውሮፓን ስልጣኔ በትክክል ለመረዳት ግን በትምህርት ቤትህ ያጠራከምከው እውቀት ብቻ ይበቃሃል። ከእኛ ያገኘኸው እውቀት አይኖችህን ከፍቶልሃል። አሁን ወደ ምዕራብ አውሮፓ ሄደህ እነዚህን ከምንጩ እያየህ፣ እያሸተትክ፣ እየዳሰስክ ማስተያየትና ማማረጥ ትችላለህ። ምዕራብ አውሮፓን ሳትጎበኝ ወደ አገርህ ብትመለስ እውቀትህ ጎዶሎ ወይም ያልተጣራ ይሆናል። በምዕራቡ ዓለም የተጋነነው አጥፊ ጥበብ እርምጃ በዚያ ሆነህ በመመርመር ለሀገርህ የሚበጀውን ጥንቃቄ በጊዜው ታስብበታለህ። ፊት አውራሪ ተክለ ሐዋርያት ተክለ ማርያም፣ የሕይወቴ ታሪክ፣ አዮስ ፕሬስ፣ ገጽ 116 እስከ 138 የተወሰደ። Wow! የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ በጣም አስገራሚ ታሪክ ነው። አያችሁ? Wow! በጣም ነው የማደንቃቸው ሩሲያዊቷን ሴት። ምን እንዳሉ በትክክል ሰምታችኋል። አያችሁ፣ አውሮፓውያኖች ገዝተውም ሰውን ለመግዛት ነው የሚሮጡት። የተማሩት በሙሉ ሁሉንም ከነሱ በታች አድርጎ ለመግዛት ነው። እኛ ግን ጉዟችን ቀስ እያለ ቢሆንም እንደዛ አይደለም። ሃይማኖት አለን፣ ፍቅር አለን፣ ለሰው እናስባለን እያሉ ነው ሲመክሯቸው የነበረው እና በጣም የሚገርም እንትን ነው። ካዳመጣችሁኝ በጣም በደንብ ምንም explain ማድረግ አይጠበቅብኝም። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ እንደነዚህ አይነት አስተማሪና አዝናኝ መጣጥፎችን ይዤላችሁ በድጋሚ እስክመለስ በያላችሁበት ስፍራ ሁሉ ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። Love you guys። አዱገነት ነበርኩኝ።